በአራቱ ማዕዘናት ዓለምን የሚጠብቅ፣ ያለ እረፍት ስሉስ ቅዱስን የሚያመሰግን፣ ድካም ሞትና ሕመም የሌለበት፣ የመጽሐፈ ሄኖክ ራእዮችን የተረጎመለት፣ ለሰው ልጆች ምሕረትን ይቅርታን የሚለምን፣ ዲያብሎስን የሚበቀል፣ የብርሃናትም ተቆጣጣሪ ነው። ይህ ሊቀ መላእክት ቅዱስ ራጉኤል። የተወደዳችሁ የወንጌል ሚዲያ ቤተሰቦች፣ ስለዚህ ሊቀ መላእክት ታሪክ ይዘንላችኋል። እስከ መጨረሻው ብታደምጡት ብዙ ቁም ነገሮችን ታገኛላችሁ። ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ ተከተሉን። ሊቀ መላእክት ቅዱስ ራጉኤል። ቅዱስ ራጉኤል ከሊቃነ መላእክት አንዱ ነው። ራጉኤል ማለት ራእየ እግዚአብሔር፣ መጋቤ ብርሃናት ማለት ነው። እግዚአብሔር አምላክ ሰውን በክብር ፈጥሮ የሕይወትን እስትንፋስ እፍ ብሎ እውቀትን አሳደረበት። በመዓልትና በሌሊት ይጎበኙት ዘንድ መላእክትንም ሰጠው። መላእክትም ለሰው ልጅ የቅርብ ረዳት ሆኑለት። መላእክት በረዳትነት ብቻ ሳይሆኑ የእግዚአብሔርን ትእዛዝ ለማስፈጸምና ከማኅተመ ቅድስት ሥላሴ የተወለዱትን ምዕመናን ለመርዳት በየሥራ ድርሻቸው በአራቱ ማዕዘን ዓለም ይሰማራሉ። መዳንን ይወርሱ ዘንድ ስላላቸው ሰዎች ለማገዝ የሚላኩ መላእክት ናቸው። ከእነዚህም ቅዱሳን መላእክት አንዱ ቅዱስ ራጉኤል ነው። ቅዱስ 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 እያሉ ሥላሴን ከሚያመሰግኑ ማኅበረ መላእክት ጋር በቅዳሴና በውዳሴ ያለ እረፍትና ያለ ሀኬት የሚኖር፣ ድካም፣ ሞት፣ ሕመም የሌለበት መልአክ ነው። ስለሆነም ቅዱስ ራጉኤል ነቢዩ ሄኖክ ወልደ ያሬድ በእግረ ገነት ሳለ በነፋስ ሰረገላ ጭኖ ከላይ ወደ ታች ነጥቆ ከቦታ ቦታ እያዘዋወረ ሚስጥረ ሰማያትን እያስረዳ፣ መካነ ጻድቃንንና ማኅበረ መላእክትን እያስጎበኘ፣ የእሳት አፍላጋትን አሻግሮ የከዋክብትንና የብርሃናትን መዛግብት አሳይቶታል። ዳግመኛም በነፋስ ሰረገላ ወደ ምዕራብ ወስዶ የብረት፣ የነሐስ፣ የወርቅና የእርሳስ ተራራዎችን ሲመለከት ትርጉማቸውንም ያስረዳው የነበረው ቅዱስ ራጉኤል ነው። ስለሚነድ እሳትና ስለ ኃጢአት በውሃ መጥፋት፣ ስለ ጻድቃን ክብርና ስለ ኃጥአን ሐስር ያስገነዘበውም ይህ መልአክ ነው። በአጠቃላይ መጽሐፈ ሄኖክን ስንመለከት የተለያዩ ራእዮችን ለሄኖክ ከተረጎሙለት ሊቃነ መላእክት መካከል አንዱ ቅዱስ ራጉኤል መሆኑን ከመጽሐፈ ሄኖክ መረዳት ይቻላል። ሄኖክንም የሞት ጥላ እንዳያርፍበት እግዚአብሔር ባወቀ በስውር ቦታ በመካነ ሕያዋን ያስቀመጠው ቅዱስ ራጉኤል ነው። ለሰው ልጆች ምሕረትን ይቅርታን የሚለምን፣ ዲያብሎስን የሚበቀል መልአክ ነው። የሚበቀል ነው ማለት በቀል የሚገባው ለጠላት ነው። የሰው ልጆች ጠላት ደግሞ ዲያብሎስ ነው። ስለሆነም ቅዱስ ራጉኤል እግዚአብሔርን አምነው ሕገ እግዚአብሔርን ጠብቀው በፈሪሃ እግዚአብሔር አምልኮቱን ለሚፈጽሙ ሁሉ ጠላት ዲያብሎስን የሚያርቅላቸው፣ ወደ እነሱም ፈጥኖ በመድረስ የሚታደጋቸው ሊቀ መላእክት ቅዱስ ራጉኤል ነው። ራጉኤል ማለት የብርሃን አለቃ ማለት ነው። የብርሃን አለቃ ሲባል ፀሐይን፣ ጨረቃንና ከዋክብትን በማመላለስና ለሰው ልጆች፣ ለአዝርት፣ ለእንስሳት፣ ለአራዊት ሁሉ ብርሃንን የሚመግብ ነው። ሎጥና ሚስቱን ከእሳተ ሰዶም ከሳቁኤል ጋር ያዳነ ቅዱስ ራጉኤል ነው። ሁለቱ መላእክት ራጉኤልና ሳቁኤል በመሸ ጊዜ ወደ ሰዶም አቀኑ። ሎጥ በበረቱ መግቢያ ተቀምጦ ነበር። ሁለቱ መላእክትም እጃቸውን ዘርግተው ሎጥን ወደ እነሱ ዘንድ ወደ ቤት አገቡት፣ መዝጊያውንም ዘጉት። መድኃኒታችን ኢየሱስ ክርስቶስ በቀራንዮ በተሰቀለ ጊዜ የብርሃናት ተቆጣጣሪ እንደመሆኑ መጠን ፀሐይ፣ ጨረቃና ከዋክብት ብርሃናቸውን እንዲሰውሩ ያደረገ ቅዱስ ራጉኤል ነው። 7 ሰዓት በሆነ ጊዜ እስከ 9 ሰዓት በምድር ሁሉ ላይ ጨለማ ሆነ። ቅዱስ ጴጥሮስን ሄሮድስ አንቲጳስ ባሰረው ጊዜ ዘበኞች ሳይሰሙ እግረ ብረቱን ከእግሩ አውልቆ በረቂቅ ምስጢር ከእስር ቤት ያወጣው፣ እንዲሁም ቀርኔሌዎስን ጾምህ ጸሎትህ ተሰምቷል፣ የምታደርገውን ያስተምር ዘንድ ወደ ስምዖን ጴጥሮስ ላክ በማለት ተገልጾለት ያነጋገረው ቅዱስ ራጉኤል ነው። መስፍን ኢያሱ ሰብአ ገባዖን እስኪያጠፋቸው ድረስ ፀሐይ በማዕከለ ሰማይ ጸጥ ብላ እንድትቆም ትእዛዝ የሰጠ ቅዱስ ራጉኤል ነው። ኢያሱም በገባዖን ላይ ፀሐይ ትቁም፣ በኤሎምም ሸለቆ ጨረቃ ትቁም አለ። አጼ ልብነ ድንግል በግራኝ አህመድ ወረራ ጊዜ ወደ እመቤታችን ቢያመለክት ቅዱስ ራጉኤልን ባልደረባ ልካለት ሚያዝያ 1 ቀን በራእይ ተገልጾ በመጋረጃው ላይ እየጻፈ ወደፊት የሚሆነውን ሁሉ ነግሮታል። እመቤታችንም ከእንግዲህስ ራጉኤል መልአክ ብርሃናትን ይንገርህ ስትል መለሰችለት። ለአጼ ልብነ ድንግልም በነፍሱ እንጂ በስጋው እንደማይጠቀም አስረድቶታል። እንዲሁም ሰብአ ሰገል ወደ ቤተልሔም ሲመጡ በኮከብ እየመራ መጥቶ ድንግል ማርያምና ሕፃኑ ክርስቶስ ወዳሉበት መርቶ አደረሳቸው። ወደ ሄሮድስ ሳይመለሱ በሌላ መንገድ እንዲሄዱ በሕልም አስረዳቸው። በመጨረሻም በእግዚአብሔር ትእዛዝ ይህ ዓለም ካለፈ በኋላ ከፈጣሪው በተሰጠው በቅዱስ ራጉኤል ስልጣን ሌላ የማያልፍ ዓለም ይተካል። ቅዱስ ራጉኤል ቅድስት አርሴማን በንጉሥ ድርጣድስ በምትሰቃይበት ጊዜ ያጽናናት ቅዱስ መልአክ ነው።
በአጠቃላይ ቅዱስ ራጉኤል በውዳሴ በቅዳሴ ሥላሴን ማመስገኑ፣ ወደ ሄኖክ፣ ወደ ኢያሱ፣ ወደ ሎጥ፣ ወደ ቀርኔሎስ፣ ወደ ቅዱስ ጴጥሮስ፣ ወደ አጼ ልብነ ድንግል፣ ወደ ቅድስት አርሴማ እየተላከ መርዳቱ፣ በብርሃናት ላይ መሾሙ፣ ሰብአ ሰገልን መምራቱ፣ ለኢያሱ በገባዖን ፀሐይን ማቆሙ፣ ዲያብሎስን መቃወሙ፣ ለምሕረት ለይቅርታ መላኩ ወዘተ ይነገርለታል። የበዓሉ መታሰቢያ መስከረም 1 ቀን ነው። የቅዱስ ራጉኤል ጥበቃው አይለየን፣ በምልጃው ይማረን፣ አሜን።